አዲስ ርዕስ ነው ዛሬ የምንጀምረው። ምናልባት ለሚቀጥሉት ጥቂት ሳምንታቶች በዚህ ርዕስ ላይ እየተነጋገርን እንቆያለን ብዬ ተስፋ አድርጋለሁ። ዛሬ ጀምሮ የምንነጋገረው የደቀ መዝሙር ሕይወት በሚል፣ የደቀ መዝሙር ሕይወት ምን አይነት ሕይወት መሆን እንዳለበት ጌታ ኢየሱስ ክርስቶስ ያስተማረውን፣ ጌታ ኢየሱስ ክርስቶስ የኖረውን የእግዚአብሔርን ቃል ዛሬ እንነጋገራለን። ክብር ለእግዚአብሔር ይሁን። መቼም ስለ ደቀ መዝሙር ከመናገር በፊት ደቀ መዝሙር የሚለው ቃል ምን እንደሆነ መተርጎም ያስፈልጋል። ደቀ መዝሙር ማለት በተለይም ደግሞ በግሪክ ማቴቴስ የሚል ቃል ሲሆን ትርጓሜው የሚማር ተማሪ ማለት ነው። ከዚህ በፊት ተነጋግረናል። ላልነበሩ ሰዎች እንዲሆን ብዬ ልክ ከዚህ በፊት እንዳልተነጋገርን አድርጌ እናገራለሁ። ተማሪ ማለት ነው። እርግጠኛ ነኝ የአማርኛው ደቀ መዝሙር የሚለው ቃል ከግዕዝ የተወሰደ ሲሆን ከሁለት ቃል እንደተወሰደ አንድ የግዕዝ መዝገበ ቃላት ለማየት ስሞክር አግኝቻለሁ። ደቅ እና መዝሙር የሚሉ ቃላቶች ሲሆን ደቅ ማለት ልጆች ወይም ደግሞ አሽከር፣ ሎሌ ወይም አገልጋይ ማለት ነው ሲል መዝሙር ማለት ደግሞ ዛሬ በአማርኛችን እንደምንጠቀመው መዝሙር ነው እና ደቀ መዝሙር ማለት አንድ የግዕዝ መዝገበ ቃላት ዳዊት ደጋሚ ማለት ነው ይላል። ስለዚህ መዝሙር የሚለው ቃል የመጣው ከመዝሙረ ዳዊት ጋር ተያይዞ ነው እና ምን ማለት ነው? በኢትዮጵያ ኦርቶዶክስ ቤተክርስቲያን የነበረውን መዝሙረ ዳዊትን ይደግሙ የነበሩ ሰዎችን፣ ይህንን በቃላቸው የሚያጠኑ ሰዎችን ደቀ መዝሙር ይሏቸው ስለነበረ ከዚህ የተነሳ የመጣ ነው። አንዳንድ ጊዜ አንዳንድ ቃላቶች በትክክለኛ መንገድ ካልተተረጎሙ እኛም አእምሮ ውስጥ ተቀምጠው የማይሆን ትርጓሜ ይሰጣሉ። ይህን እየተመለከት ምናልባትም ለዚህ ሳይሆን አይቀርም እኛም ይህን ቃል ደቀ መዝሙር እያልን ስለምንጠራው ብዙ ሰዎች ዳዊት ደጋሚ ሰዎች ነው ያፈራ ነው አልኩኝ። የሚደግሙ እንጂ ግን የክፍሉ ሐሳብ ተማሪ ማለት ነው፣ ደጋሚ አይደለም። ተማሪ ሸምዳጅ ሳይሆን በቃ መምህሩን። ስለዚህ ደቀ መዝሙር ወይም ደግሞ ማቴቴስ ወይም ተማሪ ካለ ደግሞ አስተማሪ ወይም መምህር ያስፈልጋል ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ በመጀመሪያ እሱን ከተከተሉት ደቀ መዛሙርት መካከል ሁለቱ የመጥምቁ ዮሐንስ ደቀ መዝሙር እንደነበሩ በዮሐንስ መጽሐፍ ምዕራፍ 1 ከቁጥር 37 ጀምሮ ተጽፎ እናገኛለን። እሱን ክፍል በማንበብ ደቀ መዝሙር ካለ ወይም ደግሞ ተማሪ ካለ መምህር ወይም አስተማሪ እንዳለ አብረን እናያለን። ቁጥር 37 ላይ ሁለቱ የዮሐንስ ደቀ መዝሙር ይህን ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው። ምን ትፈልጋላችሁ? እንድፈርምላችሁ ነው የምትፈልጉት ወይስ ምንድን ነው የምትፈልጉት አላቸው። አንዳንድ ሰዎች ወደ ጌታ ወደ ኢየሱስ በሚመጡበት ጊዜ ከጌታ ከኢየሱስ ዘንድ ፈውስን ፈልገው ነው የሚመጡት። አንዳንድ ሰዎች ወደ ጌታ ወደ ኢየሱስ ሲመጡ ጥያቄ ኖሯቸው ነው የሚመጡና ጌታ ኢየሱስ የተለያዩ ሰዎች አግኝቶ ስለነበረ ምን ትፈልጋላችሁ ሲላቸው እነርሱም ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። የት ትኖራለህ አሉት። By the way በጣም የሚገርመው ምን ትፈልጋላችሁ ለተባለ ሰው የት ትኖራለህ የሚል መልስ ምላሽ አይመስልም፣ ግን ትክክለኛ ምላሽ ነው። እንዲህ እያሉት ነው፣ መምህር ሆይ ካንተ ጋር ሆነን ሕይወትህን፣ አካሄድህን፣ ትምህርትህን መማር እንፈልጋለን ማለት ነው። ክብር ለእግዚአብሔር ይሁን። ለዚህም ደግሞ ምክንያቱ ቁጥር 39 ላይ እርሱ ኑና እዩ አላቸው። ኑና እዩ አላቸው። ስሙ አይደለም ደቀ መዝሙርነት የሚታይ ደቀ መዝሙርነት የመምህርን ተመልክቶ ያ መምህር የሚኖረውን ሕይወት፣ ያ መምህር የሚያስተምረውን ትምህርት፣ ያ መምህር የሚሄደውን አካሄድ ሆኖ መገኘት እንደሆነ ያውቁ ስለነበረ አሉት። ክብር ለእግዚአብሔር ይሁን። ስለዚህም ሄደው የት እንደሚኖር አዩ። በዚያውም ዕለት አብረውት ዋሉ። ከቀኑም 10 ሰዓት ያህል ነበረ። ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ወንድም ጴጥሮስ እንድርያስ ነበር። ስለዚህ ደቀ መዝሙር ወይም ተማሪ ካልን መምህር ወይም አስተማሪ አለ ማለት ነው። ካለ መምህርና ካለ አስተማሪ ደቀ መዝሙርነት ወይም ደግሞ ተማሪነት ወይም ደግሞ በግሪክ ማቴቴስ የሚባለው ነገር የማይታሰብ ነው። ክብር ለእግዚአብሔር ይሁን። በዚህ ክፍል እንደምናየው ደቀ መዝሙር ካለ መምህር ወይም ረቢ ወይም ደግሞ አስተማሪ አለ ማለት ነው። ስለ ትምህርት ይህን በምናስብበት ጊዜ ብዙዎቻችን አሁን በአእምሯችን የምንስለው የትምህርት አይነት አሁን የለመድነው ወይም presentation ይሆናል ወይም ደግሞ እንደምናገረው በንግግር ይሆናል። ደቀ መዝሙርነት ግን እንደሱ አይደለም። ከመምህሩ ጋር አብሮ እየኖሩ የመምህሩን አካሄድ፣ የመምህሩን አነጋገር፣ የመምህሩን አመላለስ፣ የመምህሩ ሁሉ ሕይወት ሆኖ መገኘት ማለት ነው። ክብር ለእግዚአብሔር ይሁን እንጂ presentation አይደለም፣ lecture አይደለም። ከመምህሩ ጋር አብሮ መኖር ነው። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ይህም የሚያሳየው ምንድን ነው? በኑሮ ሁሉ ነገራችን ያንን መምህሩን የምንከተለው የምንመስለው እንጂ ቅድም እንዳልኩት እንትን አይደለም፣ presentation አይደለም፣ ወይም lecture አይደለም፣ ወይም ደግሞ መጽሐፍ ማንበብ አይደለም፣ በጭራሽ አይደለም። ከመምህሩ ጋር መኖር ያስፈልጋል። ከመምህሩ ጋር መኖር ያስፈልጋል። የዛ መምህር ደቀ መዝሙር ለመሆን ካለ ለዚህ ነው ጌታ ኢየሱስ ክርስቶስ እነሱን በጠራቸው ጊዜ እንደሱ ነው። በተለይም ደግሞ በማርቆስ ምዕራፍ 3 ላይ 12ቱን ደቀ መዛሙርት መካከል ከ12ቱ ደቀ መዛሙርት ሐዋርያ ብሎ በጠራቸው ጊዜ ለምን ሐዋርያ እንዳደረጋቸው ሲናገር በማርቆስ ምዕራፍ 3 ቁጥር 13 ጀምሮ እንዲህ ብሎ ይናገራል። ወደ ተራራ ወጣ፣ ራሱ የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩና ለመስበክም እንዲልካቸው ድውዮችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ። በመጀመሪያ ከእርሱ ጋር መኖር ያስፈልጋል። ከእርሱ ጋር ከተኖረ በኋላ በእርሱ ሕይወት ውስጥ ያዩትን፣ በእርሱ ትምህርት ያዩትን፣ በእርሱ አካሄድ ያዩትን ሄደው ይሰብካሉ፣ ደግመው ያደርጋሉ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ስለዚህ ደቀ መዝሙርነት ተማሪነት ከመምህር ጋር አብሮ ተኑሮ ነው። አብሮ ተኑሮ ነው። ጌታ የተመሰገነ ይሁን። አሜን። ስለዚህ አብሮ በሚኖሩበት ጊዜ ትምህርቱን፣ ሕይወቱን፣ አካሄዱን፣ ሁሉን ነገር እነዚህ ነገሮችን ሁሉ ይመለከታሉ። ከዛም ደግሞ ወደዛ ሕይወት ይለወጣሉ ማለት ነው። ክብር ለእግዚአብሔር ይሁን። አሜን። እንግዲህ በዚህ ሁኔታ ነው ጌታ ኢየሱስ ክርስቶስ ከእርሱ ጋር በነገራችን ላይ ብዙ ሰዎች ጌታ ኢየሱስ በ12 ሰዎች ዓለምን ገለበጠ ብለው ይናገሩ ይሰማል። ጌታ ኢየሱስ 12 ደቀ መዝሙር ብቻ አልነበሩትም። መጽሐፍ ቅዱስ ሲናገር ከ500 የሚበልጡት ኢየሱስ ባረገ ጊዜ የትንሣኤው ምስክር የዕርገቱ ምስክሮች ሆነዋል። ሃሌሉያ። 12ቱ ሐዋርያቶች ናቸው። እንደውም አንዳንዶቹ ከ12ቱ መካከል መጽሐፍ ቅዱስ ስላደረጉት ነገር ያልጻፈልን ግን ከ12ቱ መካከል የማይቆጠሩ ደቀ መዛሙርት እንደ ፊልጶስ፣ እንደ እስጢፋኖስ ያሉ ደቀ መዛሙርት ያደረጉትን ነገር እናያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ ጌታ ኢየሱስ ብዙ ደቀ መዝሙር ነው የኖረው። አሜን። እንደ መግደላዊት ማርያም ያለ፣ እንደ ሌላይቱ ማርያም ያለ፣ እንደ ዮሐና ያለ ማርያሞችማ በጣም ብዙ ናቸው። የከሌ እናት የከሌ እናት ተብሎ በጣም ብዙ ናቸው። ወደ 5 ወደ 6 ማርያም ታገኛላችሁ። እነዚህ ሁሉ የጌታ የኢየሱስ ክርስቶስ ደቀ መዛሙርት ናቸው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ እነሱ ሁሉ ከእርሱ ጋር ኖረው ሕይወቱን፣ አካሄዱን፣ አነጋገሩን፣ አኗኗሩን ሁሉ አይተው የእሱ ደቀ መዝሙር ሆነው ያዩትን ነገር ደግሞ ለሰዎች ሄደው እንዲናገሩ፣ ያዩትን ነገር ደግሞ ሄደው ለሰዎች እንዲያደርጉ፣ ያዩትን ነገር ደግሞ ሄደው እንዲናገሩ ጌታ ኢየሱስ ክርስቶስ ወደ እርሱ እንደጠራቸው ቅዱስ መጽሐፍ ይነግረናል። ክብር ለእግዚአብሔር ይሁን። ሃሌሉያ። አንድ ጊዜ እንደዚህ ሆነ። በማቴዎስ ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ወደ ፊልጶስ ቄሳር በደረሱበት ጊዜ አንድ ጥያቄን ጠየቀ ይለናል መጽሐፍ ቅዱሳችን ሲነግረን።
አንድ ጥያቄ ጠየቀ። ሰዎች ማን ይሉኛል አለ ጌታ ኢየሱስ። ፈጠን ብለው ደቀ መዛሙርት አንዳንዶች ኤርሚያስ፣ አንዳንዶች መጥምቁ ዮሐንስ፣ አንዳንዶችም ከነቢያት አንዱ አሉት። ከዛ በኋላ ጌታ ኢየሱስ ቀጠለና እናንተስ ማን ትሉኛላችሁ አላቸው። ያን ጊዜ ጸጥታ ነገሰ። ከዚህ በፊት ነግሬያችኋለሁ፣ መገለጥ ከሌላችሁ ሰዎች የሚሉትን ነው የምትሉት። ከዛ በኋላ ጴጥሮስ ግን እንደዚህ አለ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ከዛ በኋላ ጌታ ኢየሱስ የዮና ልጅ ስምዖን ሆይ ሥጋና ደም ይህን አልገለጠልህም፣ በሰማይ ያለው አባቴ ነው እንጂ። አንተ አለት ነህ፣ አንተ ጴጥሮስ ነህ። በዚህ ፔትራ ላይ ባዘው ሁለት የግሪክ ቃል ነው። አንተ አለት ነህ። ባዘው ጴጥሮስ ማለት የአለት ከአለት ተሰብሮ የወጣ ማለት ነው። አሁን እኔ አለ በዚህ ፔትራ ላይ የአለት ስባሪ ማለት ነው ጴጥሮስ። ኢየሱስ በዚህ ፔትራ ላይ ምን ማለት መሰል፣ አሁን አንተ ከፍለህ መገለጥ ካገኘህበት በዚህ አለት ላይ ሃሌሉያ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አይችሏትም፣ የሰማያዊ መንግስት ቁልፎች እሰጥሃለሁ። በምድር የምታስረው በሰማይ የታሰረውን ይሆናል፣ በምድር የምትፈታው በሰማይ የተፈታው ይሆናል አለው። የዛን ቀን ጴጥሮስ የተሰማው ስሜት ማወቅ ከፈለግን ከዚህ በኋላ በምንነጋገረው ሀሳብ ነው። ጴጥሮስ በጣም ደስ አለው። ኮራ ኮራ ሁሉ አለባቸው። ለምን እንደዚህ እንደሚል በኋላ አሳያቸዋለሁ። ከእናንተ ጋር ተቀምጬ ያለ ይመስላል። ጴጥሮስ መሆኑን ረሳው። ከዛ በኋላ ቁጥር 21 ላይ እንደዚህ ሆነ። ይህን ከተነጋገሩ በኋላ ኢየሱስም ከዚያን ጊዜ ጀምሮ ወደ ኢየሩሳሌም ይሄድ ዘንድ በዚያም በሽማግሌዎች በካህናት አለቆችና በኦሪት ሕግ መምህራን እጅ መከራ ይቀበል ዘንድ ይገደል ዘንድ በሦስተኛውም ቀን ከሙታን ይነሳ ዘንድ እንደሚገባው ለደቀ መዛሙርት ይገልጽላቸው ጀመር። ድንቅ መገለጥ ከተሰማ በኋላ፣ ድንቅ እውነት ከመጣ በኋላ ጌታ ኢየሱስ ይቺ በዚህ ፔትራ ላይ በዚህ አለት ላይ ቤተ ክርስቲያኑን ለመመስረት ቤተ ክርስቲያኑን ለማነጽ የሚያስፈልገውን መስዋዕትነት እንደሚከፍል ይናገር ጀመር። ወንድሞች፣ መምህሩ እየተናገረ ያለው ጴጥሮስ አስቡ። ከጥቂት ደቂቃዎች ከጥቂት ሰዓታት በፊት ጴጥሮስ የሰማይ አባቱን ድምፅ ሰምቶ ተናግሮ በነበረው መገለጥ ጌታ ኢየሱስ ምን አድርጎት ነበረ? አበረታቶት ስለነበረ ወንድማችን ጴጥሮስ ብድግ አለና ደቀ መዝሙርነቱን ረስቶ መምህሩን ለማረም ጀመረ ይላል መጽሐፍ ቅዱሳችን ቁጥር 22 ላይ። ጴጥሮስም ኢየሱስን ወደ ጎን ሳብ አድርጎ ሰዎች ፊት ሊያዋርደው ሁሉ አልፈለገም። ወደ ጎን ሳብ አድርገውና ምን እያለ መስላችሁ? እኔ እናንተ እኮ አሁን በእኩል ደረጃ ነው ያለነው። ወደ ጎን ሳብ አድርጎ እንዲህ አለ፣ ጌታ ሆይ እንዲህ ያለ ነገር አይደርስብህ በጭራሽ። ክርስቲያኑን ቤተክርስቲያኑን ስለመመስረት ተናግረህ ገና ሳትመሰርት ገና የሰማያዊ መንግስት ቁልፎችን ሳትሰጠኝ ስለምንድን ነው የምታወራው አለው። አይድረስብህ እያለ ወሰድ አድርጎ እኔ ከአንተ ይሄን አልጠብቅም፣ ምንድን ነው የምትለው? ደህና ነገር አታወራም ብሎ ይገስጸው ጀመረ ይላል። ቁጥር 23 ላይ ጌታችን ሃሌሉያ ይሉኝታ ያውቀው፣ ክብር ለእግዚአብሔር ይሁን። ኢየሱስም ወደ ጴጥሮስ ዞር ብሎ አንተ ሰይጣን የሰውን እንጂ አንተ ሰይጣን ሂድ ከዚህ፣ የሰውን እንጂ የእግዚአብሔርን ነገር በሐሳብ ስለሌለህ መሰናክል ሆነብኛል አለው። አንዳንድ ጊዜ በቤተ ክርስቲያን እንዲህ እንላለን፣ እንዴት እኔ ክርስቲያን ሆኜ በእንደዚህ አይነት የአጋንንት ተጽዕኖ ስር ወድቃለሁ እንላለን። ወንድሞቼ እናቶች፣ ከጥቂት ደቂቃዎች በፊት ወይም ከጥቂት ሰዓታት በፊት ከሰማይ የሚገርም መገለጥ የሰማው ደቀ መዝሙር ወንድሞቼና እህቶቼ መምህሩን መስማት ሲያቆም ለራሱ ሐሳብ፣ በኋላ ስለዚህ ነገር እናገራለን። ለራሱ ሐሳብ በነፍሱ ላለው ሙላት ሲሞላ ወንድሞቼ ለሰይጣን ጥሩ መጠቀሚያ ሆነ። አንተ ሰይጣን ነህ። አንተ የምታስበው የራስህን ነው፣ የእግዚአብሔርን አታስብም። እኔ ወደዚህ የመጣሁት እናንተን የጠራሁት የሰማይ አባቴን ፈቃድ የምታደርጉ ደቀ መዛሙርት እንጂ እኔን የምትመክሩ እኔን የምትገስጹ እንድትሆኑ አይደለም። አልገባህም ጴጥሮስ። ከጥቂት ሰዓት በፊት የሚገርም መገለጥ አግኝተሃል፣ ግን ነግሬህ ነበረ። ይህ ከስጋና ከደም አይደለም ብዬ ነበር። የነገርኩ ምክንያት አለኝ። አንተ ግን ከስጋና ከደም ያገኘው ስለመሰለ አሁን እኔ በምናገርበት ጊዜ የተሰማህን ስሜት በኋላ አነሳዋለሁ። ብዙዎቻችን እኔ እንደሚሰማኝ እንላለን። የእኛ መሰማት የመንፈስ ቅዱስ መለኪያ ይመስል እንደኔ እንላለን። እና የእግዚአብሔር ሐሳብ እሷ እኔ የነገርኩ በሰው በሽማግሌዎች፣ በካህናት አለቆች፣ በኦሪት ሕግ መምህራን ስለ መውደቅ የነገርኩ የእኔ ምኞት እንዳይመስል የሰማያዊ አባታችን ፈቃድ ነው። አሁን ያልኩህን ይህንን በዚች አለት ላይ ቤተ ክርስቲያንን መመስረት ካለዚህ ሊሆን አይችልም። አንተ ግን አይገባህም። ምክንያቱም ደቀ መዝሙርነት አልገባህም፣ አልገባህም፣ አልገባህም። ይህን ካለ በኋላ ጌታ ኢየሱስ ክርስቶስ ቁጥር 24 ላይ ደቀ መዝሙር ማለት ምን ማለት እንደሆነ definition ትርጉም ሰጠ። ክብር ለእግዚአብሔር ይሁን። የጴጥሮስን incident አንስቶ እንደዚህ ያለ ቁጥር 24 ላይ እንደዚህ ይላል ማቴዎስ ምዕራፍ 16። ከዚያም ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ሊከተለኝ የሚወድ ራሱን ይካድ መስቀሉንም ተሸክሞ ይከተለኛል። በዚህ ክፍል ጌታ ኢየሱስ ሲናገር እኔ እኮ እናንተን የጠራኋችሁና ከእኔ ጋር እንድትኖሩ ያደረግኳችሁ ከዚህ በፊት ሰብስባችሁ ፕሮግራም ሆናችሁ የመጣችሁትን ነገር እኔ ምን ላደርግ መሰላችሁ? Reprogram ላደርጋችሁ ነው። ስለዚህ reprogram ለማድረግ ደግሞ እናንተ ከዚህ በፊት የተማራችሁትን ከዚህ በፊት accumulate ያደረጋችሁት ያከማቻችሁትን እውቀቶች ሁሉ ፈቅዳችሁ ለመልቀቅ መውደድ አለባችሁ። ደቀ መዝሙርነት በመጀመሪያ የሚጠይቀው ከዚህ በፊት አከማችተን ስለ ዓለም ያለን አስተሳሰብ፣ ስለ ሕይወት ያለን አመለካከት፣ ስለ ሰው ያለን አመለካከት፣ ስለ ትዳር ያለን አመለካከት፣ እነዚህ ሁሉ ከማህበረሰባችን የሰበሰብነውን እነዚህን ነገሮችን ሁሉ አንዱ ለማድረግ መፍቀድ አለብን። እንዲሁም delete የሚለው ነገር በአማርኛ ሆኖ ደልቼዋለሁ ማለት ጀምረናል። መደለት ያስፈልጋል። ስለዚህ ጌታ ኢየሱስ ሲናገር ደቀ መዝሙር ለመሆን አሁን እንደ ጴጥሮስ ከላይ ሲፈልጉ ከሰማይ የመጣውና ከምድር የመጣውን እያደበላለቁ መኖር አይደለም። ስለዚህ የደቀ መዝሙርነት እንዲገባችሁ ፈልጋለሁ። የመጀመሪያው criteria ከዚህ በፊት ስለ ሕይወት የሰበሰብነውን information፣ ስለ ሕይወት ያለን ግንዛቤ፣ እነዚህን ነገሮችን መካድ ያስፈልጋል። ብዙዎቻችን ወደ ጌታ ከመጣን በኋላ ከጌታ ጋር ባለን ጉዞ ከጌታ ጋር የማንግባባውና ለጌታ የማንመቸው ከዚህ በፊት በሰበሰብነው እውቀት ነው። ከዚህ በፊት ባለን መረጃ ነው የምንኖረው። አንዳንዶቻችን ባደግንበት ማህበረሰብ ሰውን ማመን የሚባል ነገር የለም፣ ጠርጥር ነው። ስለዚህ ወደ ክርስቶስም ከመጣን በኋላ ከመጽሐፍ ቅዱስ ጥቅስ ሁሉ ፈልገን ወንድሞቻችን እህቶቻችን ላለማመን ለመጠራጠር ወንድማችን ጆኒ አርብ አርብ እያስተማረን ነው። የሚገርም ቃል ትልልቅ አጥሮችን እንሰራለን። መጽሐፈ ምሳሌ ምዕራፍ 18 ቁጥር 19 አንስቶ የተበደለ ወይም ደግሞ አዲሱ ትርጉም የተሰናከለ ወንድም ከተቀጠረች ከተማ ይልቅ የጸና ነው ይላል። የተቀጠረችን ከተማ ማጥቃት ይቀላል እንደዚህ አይነቱን ሰው ከማግኘት ይልቅ። ብዙዎቻችን ይዘን የመጣ ነዋል እና ከዛ በኋላ አምጥተን ክርስትና ልናስነሳ ሁሉ እንፈልጋለን። ልናስጠምቀው የጌታ እራት ሁሉ እንዲወስድ እንፈልጋለን። ይዘን የመጣናቸውን አስተሳሰቦች ጌታ ኢየሱስ ምን አለ? በመጀመሪያ ደቀ መዝሙር ራሱን መካድ ያስፈልገዋል። ሃሌሉያ። ለጴጥሮስ ምን እያለው ነው? አሁን አንተ እኔ መምህሩ በምናገርበት ጊዜ እኔ መምህሩ የተናገርኩትን በካህናት አለቆች፣ በኦሪት ሕግ መምህራን፣ በጸሐፍት እጅ ታልፎ ይሰጣል ስልህ አንተ ባደግክበት ማህበረሰብ ባለ እይታ አሰብክና respond አደረግክ። ማድረግ የነበረብህ ግን መምህር ሆይ አንተ መምህራችን ነህ፣ ወደዚህ የመጣነው ከአንተ ለመማር ነው፣ እንደ ቃልህ ይሁን ነበር ልትል የሚገባ። አንተ ግን እንደሱ አላልክም፣ በጭራሽ አልክ፣ ልታርመኝ ሞከርክ። ስለዚህ እንዳልገባችሁ ገብቶኛል። ስለዚህ ደቀ እኔን ሊከተል የሚወድ ካለ በመጀመሪያ ከዚህ በፊት አከማችቶ የነበረውን ነገር ሁሉ ደልቶ ይምጣ አለ ጌታ ኢየሱስ። ክብር ለእግዚአብሔር ይሁን። ራሱን ይካድ። ዛሬ ብዙ ሰዎች በእግዚአብሔር ቤት ከመጡ በኋላ የእግዚአብሔርን ቃል እንኳን ሰምተው ያን የሰሙት ቃል በሕይወታቸው እንዳይሰራ የሚያደርጋቸው በውስጣቸው ስለዛ ነገር የተማሩት እውቀት አለ፣ መረጃ አለ። በኋላ ስለዚህ ነገር በዝርዝር እናገራለሁ። ግን መካድ ያስፈልጋል። ያንን ካልጀመርን አይሆንም። የእግዚአብሔር ሰው ሐዋርያ ቪንሰንት እንደዚህ ይላል። ቴዎሎጂ እስከ ማስተርሱን ሁሉ ተምሯልና አሁን ታውቃለህ፣ ጌታ የእግዚአብሔርን ቃል በማጠናበት ጊዜ በቴዎሎጂ ትምህርት ውስጥ የተማርኩትን undo አደርጋለሁ አለ። እሱን ይዤ ከቀጠልኩ ጌታ የሚናገረኝን መማር አልችልም። ወንድሞቼና እህቶቼ እንኳንስ ከዚህ ከሰፈርና ከመንደር የሰበሰብናቸውና በቴዎሎጂ ትምህርት እንኳን የተማርነውን ነገር እንኳን ከእግዚአብሔር ቃል ጋር በሚጣረስበት ጊዜ መካድ ያስፈልጋል። ብዙዎቻችን አለ። ስለዚህ ሌላ ነገር መስማት አንችልም። ብዙዎቻችን ማደግ እንደማይገባን እንዳናድግ ያደረገን ያንን ነገር መካድ ስለማንፈልግ ነው። በዛ ላይ መደረት ነው የምንፈልገው። በዛ ላይ መጨመር ነው የምንፈልገው። ደግሞ ደቀ መዝሙርነት የመደረብ ህይወት አይደለም። ደቀ መዝሙርነት fresh start፣ አዲስ ትኩስ ጅማሬ ነው መሆን ያለበት አለ ጌታ ኢየሱስ። ክብር ለእግዚአብሔር ይሁን። አሜን። ሁለተኛ ጌታ ኢየሱስ ክርስቶስ ያነሳው መስቀሉንም ተሸክሞ ደግሞ ይከተለኛል። ሁለተኛው ነገር፣ የመጀመሪያው ነገር መካድ ያስፈልጋል። Undo ማድረግ ያስፈልጋል። ያከማቸናቸውን እውቀቶች እነዚህን ሁሉ እንደማይረቡ ሐዋርያ ጳውሎስ ስለዚህ ነገር ሲናገር እንዲህ ብሎ ይናገራል። እኔ ይላል ከብንያም ወገን በስምንተኛው ቀን የተገረዝኩ ከአይሁድ ብሎ ፈሪሳዊ እያለ የነበረውን ሁሉ ከተናገረ በኋላ ይህንን ሁሉ ስለ ክርስቶስ ረብ እንደሌለው እንደ ከንቱ ነገር ቆጥራለሁ። ምን እያለ መሰላችሁ? አሁን እኔ ክርስቶስ መማር ስለምፈልግ በፈሪሳዊነት የተማርኳቸውን ነገሮችን ሁሉ ክጃቸዋለሁ። ክብር ለእግዚአብሔር ይሁን። By the way የተለየ ሐዋርያ እንዲሆን ያደረገው ይህን አሁን የምላችሁን ራሱን መካድ የሚለውን መገለጥ ስላለው ነው። ጌታ ኢየሱስ ክርስቶስ በደማስቆ መንገድ ላይ ከፈረስ ላይ በብርሃን መጥቶ በጣለበት ጊዜ የጠየቀው ጥያቄ ወንድሞቼ፣ በመጀመሪያ አንተ ማነህ? ሁለተኛ ምን አደርግ ዘንድ ትወዳለህ ነው። በጭራሽ ከዚህ በፊት የነበረው መረጃ አምጥቶ እንዴት ልትሆን ትችላለህ? የካህናት አለቆች እነ ቀያፋ እኮ አንተ ኢየሱስ መሲህ አይደለህም ብለውኛል። እንደዚህ አላለም። ያለው ጥያቄ ሁለት ጥያቄ ነው። አንተ ማነህ? ምን አደርግ ዘንድ ትወዳለህ? በቃ አንተ ማነህ? አወቀ። እኔ ኢየሱስ ነኝ የምታሳድደኝ። ሁለተኛ ጠየቁት፣ ምን አደርግ ዘንድ ትወዳለህ? አሁን እንደሚሄደው እንደማትፈልግ ገብቶኛል። አሁን ንገረኝ አለ። ከዛም በኋላ ነው ወደ ሐናንያ ጌታ ኢየሱስ የላከው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ወንድሞቼ እና እህቶቼ ደቀ መዝሙርነት የብዙዎቻችን ትግል መተው አንፈልግም። አንዳንዶቻችን ትተናል እንላለን። ከተወሰነ ጊዜ በኋላ ፋይሎቻችን እናወጣቸዋለን። ታውቃላችሁ፣ በዚህ በ electronic store የማድረጊያ እንትን ላይ delete የተደረገ ነገርም የተለየ ቴክኖሎጂ ተጠቅሞ restore ማድረግ ይቻላል።
ቻችን የተውናቸውን ሁሉ በሆኑ ቀናቶች ሲመጡ፣ ክፉ ጊዜያቶች ሲመጡ እንደገና እንሰበስባቸዋለን። አንዳንድ ጊዜ እንሰበስባለን። መጽሐፍ ቅዱስ ሲናገር ራሱን መካድ ያስፈልገዋል። እስከ ዛሬ በማህበረሰቡ የመጣበትን አካሄድ፣ ስለ ኑሮ፣ ስለ ሕይወት፣ ስለ አካሄድ፣ ስለ አስተሳሰብ ያገኘው ሁሉ ነገሮችን ትቶ አሁን ከመምህሩ እንደ አዲስ ለመማር ዝግጁ መሆን አለበት አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ምን እያለ መሰላችሁ? አንድ ሰው ወደ መምህሩ ደቀ መዝሙር ለመሆን፣ ማቴቴስ ተማሪ ለመሆን በሚመጣበት ጊዜ አንድ ነገር ማድረግ ይጠበቅበታል። የነበሩትን አስተያየቶች፣ አመለካከቶችን ሁሉ ቢችል በጆንያም አድርጎ በምንም አድርጎ እንደ ቆሻሻ መጣል አለበት። ከዛ ቁጭ ብሎ መማር አለበት። ብዙ ሰዎች መማር የማይችሉት ይዘው የሚመጡ ሰዎች ሲሰሟችሁ የሚሰሟችሁ በእነሱ መነጽር በእነሱ እውቀት ውስጥ እንድትገቡላቸው ነው። ከዚህም የተነሳ ለዚህ ነው ብዙ ሰዎች ስለ እግዚአብሔር ንጉሳዊ ግዛት መገለጥ የሌላቸው ከዚህ የተነሳ ነው። ይመጡና ስዕል ይዘው ነው የሚመጡት። No አይደል። ደቀ መዝሙርነት ምንም እንደማያቅ ባዶ ሆኖ የመምጣት ህይወት ነው። ክብር ለእግዚአብሔር ይሁን። በተለይ አስተያየት፣ በእንግሊዝኛ opinion፣ ወንድሞቼ እናቶቼ፣ እንደኔ እንደኔ፣ እኔ እንደሚመስለኝ፣ እኔ እንደሚሰማኝ፣ እኔ ኩኩኩ ምናምን ምናምን ሁሉ የአስተያየቶች የ opinion መገለጥ። ደቀ መዝሙር opinion የለውም። ደቀ መዝሙር የመምህሩ ቃል የመጨረሻ ቃል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ በክርስቶስ አካል ውስጥ ብዙ ሰዎች አስተያየት አላቸው። አንድ ነገር በምትሉበት ጊዜ አንተ የዛ view ነህ፣ የኔ view ግን ለየት ያለ ይላሉ። ወንድሞቼ እናቶቼ፣ በዚህ በንጉሳዊ ግዛት፣ በዚህ በንጉስ አገዛዝ ውስጥ opinion የሚባል ነገር የለም። የንጉሱ ቃል የመጨረሻ አዋጅ ነው፣ ሕግ ነው፣ ደንብ ነው፣ መመሪያ ነው። የፈለጋችሁትን በሉት። ክብር ለእግዚአብሔር ይሁን። መጨረሻ ስለዚህ ነው ራሱን ክዶ ነው የሚጀመረው። ጌታ የተመሰገነ ይሁን። ሃሌሉያ። ሐዋርያው ጳውሎስ በገላትያ አውራጃ ለነበሩ አብያተ ክርስቲያናት በክርስቶስ በእምነት ከሚገኘው ጽድቅ በሕግን በማድረግ መጽደቅ እንችላለን ብለው በተመለሱበት ጊዜ የጻፈላቸውን መልእክት በምንመለከትበት ጊዜ ሐዋርያው ጳውሎስ የራሱን ሕይወት እንዲህ ብሎ ይነግራቸዋል። By the way ፈሪሳዊ የነበረ፣ ስለ ሕግ የሚያውቅ፣ በስምንተኛው ቀን የተገረዘ፣ መጽሐፍ ቅዱስ ሲናገር ስለ ቅንዓት ብትነግሩኝ እኔ ቤተ ክርስቲያን አሳዳጅ ነው የነበረ ሰው ሲናገር፣ እሱ ወደ ክርስቶስ መጥቶ ምን እንዳደረገ ሲናገር በገላትያ ምዕራፍ 2 ቁጥር 19 ጀምሮ እንደዚህ ይላል። ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁን በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔርን ጸጋ አላቃልልም። ጽድቅ በሕግ በኩል የሚገኝ ከሆነማ ክርስቶስ እንዲያው በከንቱ ሞተ ማለት ነው። አሁን እናንተ የምትሉትን ነገር እናንተ አሁን በቃ አዲስ መገለጥ ያገኛችሁ መስሏችሁ ከዚህ በፊት የተደለተውን፣ ከዚህ በፊት የተሰረዘውን፣ ከዚህ በፊት የተተወውን ነገር ሰብስባችሁ እኔ ወደ እናንተ መጥቼ ክርስቶስ በእያንዳንዳችሁ ተስሎ እንዳልነበረ ያንን ስዕል ያጠፋ ነገር እንዳደረጋችሁ ሰምቻለሁ። እኔ ግን ልንገራችሁ፣ እኔ እኮ በሕግ ስለ ሕግ የሞትኩ ሰው ነኝ። ስለዚህ አሁን እናንተ ለምታወሩት ነገር እኔ ሕይወት የለኝም። ስለዚህ እኔ ደቀ መዝሙር ለመሆን በምመጣበት ጊዜ በመጀመሪያ ያደረግኩት ነገር ከዛ በፊት ያከማቸሁትን ነገር ሁሉ አውጥቼ ጣልኳቸው። እናንተ ግን እኔ የጣልኩትን እዛ garbage ያለውን ነገር ሰብስባችሁ የተለየ ነገር ያገኛችሁ መስሏችሁ፣ ስለዚህ ልንገራችሁ፣ እኔ ለክርስቶስ ሞቻለሁ፣ ከእሱ ጋር ተሰቅያለሁ። አሁን የምኖረው እኔ አልኖርም፣ ክርስቶስ በእኔ ውስጥ ይኖራል። አሁን ልንገራችሁ፣ እኔ መምህሬ አጠገቤ ሆኖ ብቻ አይደለም የሚያስተምረኝ፣ በውስጤ ሆኖ መምህሬ ነው ኑሮውን የሚኖረው። አሁን እኔ አልኖርም። እኔ የማደርገው፣ የምወስነው ውሳኔ፣ የምፈቅደው ፍቅር፣ ስሜቶቼ ሁሉ የሚመሩት በውስጥ ያለው የክርስቶስ መገለጫዎች ናቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ምንም ነገር የለኝም። ስለዚህ እኔ ሞቻለሁ። ወንድሞቼና እህቶቼ፣ እኔና እናንተ ጥሩ ደቀ መዝሙር መሆን ከፈለግን፣ ጥሩ ተማሪ መሆን ከፈለግን፣ የጌታ የኢየሱስ ክርስቶስ ተማሪዎች መሆን ከፈለግን፣ በውስጣችን ያለው ክርስቶስ ራሱን በሚገባ መንገድ እንዲገልጥ ከፈለግን፣ ወንድሞቼና እህቶቼ፣ ከዚህ በፊት ለሰበሰብናቸው ትርኪ ምርኪ ነገሮች መካድ ያስፈልገናል። ክብር ለእግዚአብሔር ይሁን። ከዛ ነው የሚጀምረው። ብዙ ሰዎች ያንን ይዘው በዛ ላይ ለመደረብ ነው የሚሞክሩት። በዛ ላይ ስለሚደርቡት አብሮ አይያያዝም። ከተወሰነ ጊዜ በኋላ crack ያደርጋል። ዘውግ ይነግራችኋል። አንዳንድ ጊዜ ለየብቻ የተሰራ ኮንክሪት በሚሆንበት ጊዜ ይለያያል። ከዛ እንደገና crack ይፈጠራል። ትደፍናላችሁ፣ ትደፍናላችሁ። Best ኡ የሚሆን ያንን በሙሉ አንስታችሁ አንድ ኮንክሪት በምታደርጉበት ጊዜ ግን crack አይፈጠርም። ዛሬ ብዙዎቻችን በህይወታችን ትንሽ እንደሄድን ሌላ crack ይፈጠራል። ለምን መሰላችሁ? በዚህ በፊት በነበረው ላይ ነው የደረብነው። አይሆንም አለ ጌታ ኢየሱስ። በጭራሽ አትደርቡ አለ። አትደርቡ አለ። ክብር ለእግዚአብሔር ይሁን። ስለዚህ ይህን ነገር በደንብ ልናየው ይገባል። ልንተው፣ ልንቀብረው፣ ከዚህ ነገር ጋር ምንም ነገር ሊኖረን አይገባም። ጌታ የተመሰገነ ይሁን። ሁለተኛው ጌታ ኢየሱስ ተናገረው መስቀሉን ተሸክሞ ዕለት ዕለት ይምጣ፣ ይህም ዕለት ዕለት ይከተለኝ አለ ጌታ ኢየሱስ። መስቀሉን መሸከም። ጌታ ኢየሱስ መስቀሉን ተሸክሞ ሄደው መስቀል መሸከም ስለፈለገ ሳይሆን የሰማይ አባቱ ፈቃድ ስለሆነ ነው። በተመሳሳይ መንገድ ደቀ መዝሙር ራሱን መካድ አስተያየትና አመለካከት አለመኖር ብቻ ሳይሆን የሚጠበቅበትን መምህሩ በሚመራው መንገድ ልክ ጌታ ኢየሱስ የሰማይ አባቱ መስቀል ተሸክሞ እንዲሄድ ፈቃዱ እንደሆነ ተገንዝቦ እንደታዘዘ መታዘዝ እንደሚገባ ነው። አንዳንዶቻችን ደግሞ መካድ እንችላለን፣ ነገር ግን ወንድሞቼ እናቶቼ በዛ ላይ እንቆማለን። አንዳንድ ሰዎች ያን ነገር እንደማይሰራ አውቀዋል። ነገር ግን አሁን የሰማይ አባታቸው የሚለውን ነገር ሰምተው መምህሩ የሚናገረውን ቃል ታዘው መምህሩ የሚለውን ነገር ቢመችም ባይመችም ከኛ ጋር የሚሄድ ቢሆንም ከኛ ጋር የማይሄድ ቢሆንም ለማድረግ ፈቃደኞች አይደለንም። አንዳንድ ሰዎች ገና የማይሰራውን ነገር ይነግሯቸዋል። ጥሩ ግን የሚሰራው ስላቸው አያውቁም። አንዳንድ ሰዎች መቃወም የሚገባቸውን ነገር ያውቃሉ፣ ነገር ግን መቆም የሚገባቸው ነገር ግን አያውቁም። ይህን አንቀበልም፣ ይህን አናደርግም፣ ይህን አንትንም፣ ይሄ እንደዚህ ነው። እሺ ምንድነው? ለምንድን ነው የምትኖሩት? አይ እሱ እንኳን አላው። ጌታ ኢየሱስ ሲናገር መካድ ብቻ ሳይሆን መስቀል ተሸክሞ የራስን ፈቃድ ሳይሆን የመምህሩን ፈቃድ ለማድረግ ፈቃደኛ መሆን ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ስለ ጌታ ስለ ኢየሱስ ክርስቶስ ስንናገር በጌተሰማኔ ጌታ ኢየሱስ ከጸለየው ጸሎት ማቴዎስ፣ ማርቆስና ሉቃስ ከጻፉት ውስጥ ማቴዎስ የጻፈውን ብቻ በማቴዎስ ምዕራፍ 26 ቁጥር 39 ላይ እናነበዋለን። ጥቂትም እልፍ ብሎ በግንባሩ በመደፋት አባት ሆይ ቢቻልህ ይህ ጽዋ ከኔ ትለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። ጌታ ኢየሱስ በጣም honest፣ እውነተኛ፣ እኔ መስቀል እወደዋለሁ አላለም በጭራሽ። አባት ሆይ ብትወድ ይቺ ጽዋ ከኔ ትለፍ፣ ነገር ግን እኔ እንደምወደው አይሁን። ስለዚህ ያንተ ፈቃድ እስከሆነ ድረስ አደርገዋለሁ። ያንተ ፈቃድ እስከሆነ ድረስ የመስቀልን ሞት የመስቀሉን ጽዋ እጠጣለሁ። ስለዚህ ለደቀ መዛሙርት የሚላችሁ መምህራችሁ የሚላችሁ ነገር እናንተ ባይመቻችሁም እናንተ ባትወዱትም እንኳን ለማድረግ ለመታዘዝ ፈቃደኞች መሆን አለባችሁ ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ደቀ መዝሙር ማለት ተማሪ ማለት ማቴቴስ ማለት መካድ ብቻ ሳይሆን መምህሩ የሚለውን ደግሞ የሚያደርግ ነው። መቃወም፣ መተው፣ መጣል የሚገባውን ነው ሳይሆን መጨመር፣ መያዝ፣ መታዘዝ የሚገባውን ነገር ጠንቅቆ የሚያውቅ ማለት ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ወደ አባቱ ከማረጉ በፊት በመጨረሻይቱ ቀን በዮሐንስ ምዕራፍ 22 ላይ ወደ ጴጥሮስ መጣና ጴጥሮስ የጠየቀው ጥያቄ ታውቃላችሁ። ከነዚህ ሁሉ ትወደኛለህ ብሎ ሶስት ጥያቄ ከጠየቀው በኋላ በመጨረሻ እንደዚህ ያለ ቁጥር 18 ዮሐንስ ምዕራፍ 22፣ እውነት እልሃለሁ ወጣት ሳለህ ልብስህን ራስ ለብሰህ ወደ ፈለክበት ትሄድ ነበር። ስትሸመግል ግን እጅን ትዘረጋለህ፣ ሌላ ሰውም ልብስን አስታጥቆ ልትሄድ ወደማትፈልግበት ይወስድሃል። ኢየሱስም ይህን ያለው ጴጥሮስ በምን አይነት ሞት እግዚአብሔርን እንደሚያከብር ለማመልከት ነው። ከዚህም በኋላ ተከተለኝ አለው። ጴጥሮስን ነገረው። ታስታውሳለህ፣ ልብስ አለህ፣ የራስህ ትለብሳለህ። ነገር ግን በምትሸመግልበት ጊዜ ግን ታውቃላችሁ፣ በእድሜ የገፉ ሰዎች እንደፈለጉ ነገር ማድረግ ሰዎች በቤታቸው ያሉ ሰዎች ናቸው የሚያለብሱላቸው፣ ልብስም የሚመርጡላቸው ለነሱ የሚሆነው ነገር። እንደዚህ ሁሉ አንተም አለው ገና ልጅ በነበርክበት ጊዜ ታስታውሳለህ። በዛን ቀን ያንን የሚገርም መገለጥ በተናገርክበት ቀን በካህናት አለቆች፣ በኦሪት መምህራን፣ በጸሐፍት እጅ ታልፌ እሰጥሃለሁ ስትል ወደ ጎን ወስደህ ትገስጸኝ ነበረ። በቃ ገና አለው አለው ነበር የምትለው። አሁን ግን እንደዚህ አይደለም ህይወት የሚሆነው። ከዚህ በኋላ የምትኖረው አንተ የምትፈልገው ሳይሆን የሰማይ አባትን የሚፈልገውን ነገር ታደርጋለህ። እስከ ሞት ድረስ የአባትን ፈቃድ ታደርጋለህ አለው። ክብር ለእግዚአብሔር ይሁን። ጴጥሮስ በሐዋርያት ሥራ መጽሐፍ ስትመለከቱት ወደ ቆርኔሌዎስ ቤተሰብ እንኳን የሄደው ፈልጎ አይደለም። በትክክል ይናገራል። ሂድ ተባለ፣ ተነስቶ ሄደ። ደቀ መዝሙር እውነተኛ ተማሪ መምህሩ የሚናገረውን ነገር question እንኳን አያደርግም። ለምን? ራሱን ክዷላ። ከዚህ በኋላ የሚኖርለት ነገር ቢኖር አንድ ነገር ብቻ ነው ያለው፣ እሱም መምህሩ ብቻ ነው። ክብር ለእግዚአብሔር ይሁን። ጴጥሮስ ሕይወቱ ብቻ ሳይሆን ሞቱንም ጭምር መስዋዕትነቱን ጭምር የተወሰነው በሰማያዊ አባቱ ነው። ክብር ለእግዚአብሔር ይሁን። ደቀ መዝሙር ተማሪ ማለት እንደዚህ ነው አለ። ክብር ለእግዚአብሔር ይሁን። አያችሁ፣ በደቀ መዝሙርነት በተማሪነት እያደግን ስንመጣ የራሳችን አስተያየቶች እየቀሩ ይመጣሉ። የራሳችን አመለካከት እንደኔ እንደኔ በጸሎታችን ላይ ሆነን ጌታ ሆይ እኔ እኮ የሚለው ነገር ይቀርና አባት ሆይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ መንግስትህ ትምጣ። ሃሌሉያ። ሁሉ ነገር የምናደርገው የሰማያዊ አባታችን ፈቃድ የሰማይ አባታችን ፍላጎት ነው። ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። ጌታ ኢየሱስ ክርስቶስ ገለጠ ቀጠለና እንደዚህ አለ። ሰዎች የራሳቸውን አስተያየትና አመለካከት እንዲኖራቸው የሚፈልጉት ነፍስ የሚለው ቃል ፈቃድን፣ እውቀትንና ስሜትን የሚያካትት ነው። ስለዚህ ነፍስ የሚል ቃል በምናገኝበት ጊዜ ብዙዎቻችን መንፈስ ከሚለው ጋር confuse ሆነን፣ ነፍስ ማለት ፈቃድ፣ እውቀትና የስሜት ክፍሎቻችን የሚገለጡበት ነው። ስለዚህ ጌታ ኢየሱስ ክርስቶስ ስለዚህ ብዙ ሰው ነፍሱን ለማዳን አይታችሁ ከሆነ የምንፈልገውን ነገር ካላገኘን በስተቀር ወንድሞች እናቶች፣ የፈለገው ዋጋ ቢያስከፍለን ነፍሳችን ያንን ካላገኘች በቃ እንትን ትላለች። ባይዘወይ የነፍሳችን ክፍል እሱ ነው። አንዳንዶቻችን ደግሞ ያ የተሰማን ስሜት አለ። ያንን ነገር achieve ያንን ስሜት ካላገኘን፣ ሌሎቻችን ደግሞ ጠንካራ የሆነ ፈቃድ አለን። በቃ my way or no other way እንላለን። By the way ደቀ መዝሙርነት እነዚህን ነገሮች ምን የሚያደርግ ነው? Transform የሚያደርግ ነው። ጌታ ኢየሱስ ለዚህ ሲናገር በዚሁ በማቴዎስ ምዕራፍ 16 ቁጥር 25 ላይ እንደዚህ አለ፣ ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል። ምን እያለ ነው ጌታ ኢየሱስ? አሁን በዚህ በደቀ መዛሙርት ሂደቶች ውስጥ እናንተ እንደምታስቡት አሁን ጴጥሮስ እንዳደረገው አሁን ጴጥሮስ ጌታ ኢየሱስ ክርስቶስ ታልፌ እሰጣለሁ ሲል በጣም አበሳጨው። ምክንያቱም ambition ኑ ነበረ። በዚች አለት ላይ ቤተ ክርስቲያንን እመሰርታለሁ ሲል ጴጥሮስ ራሱን እንደ pope እያሰበ ነው። በቃ ብዙ ነገሮች እየታዩት ነውና በድንገት ያንን የሚያስባቸውን ነገሮች ድባቅ የሚመታ ነገር ሲናገር በጭራሽ ዘራፍ አለ። በዚህ ስፍራ ሲናገር ነፍሱን ሊያድናት የሚፈልግ ማለት እንደዚህ ማለት ነው።
አንዳንድ ጊዜ ደቀ መዝሙርነታችን ውጤታማ የማይሆነው የእግዚአብሔር ፈቃድ ነው እናውቃለን። ነገር ግን ከእኛ አመለካከት፣ እኛ ከምንፈልገው፣ እኛ ከምናልመው፣ እኛ ከምናስበው ነገር ጋር አብሮ ስለማይሄድ ዘራፍ እንላለን። አቃቂ ዘራፍ ዘራፍ እንላለን። ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል አለ። የደቀ መዝሙርነት process ነፍስን ለማዳን የሚጣርበት አለ። ይልቅ እሱኑ በኋላ እመጣበታለሁ። ነፍስን ለማጥፋት የሚፈቀድበት ነው። ይናገርና ነፍሱን ግን ስለ እኔ የሚያጠፋት ግን ያድናታል። ምን ማለት መሰላችሁ? የራሱን ፈቃድ፣ የራሱን እውቀት፣ የራሱን ስሜቶች ለመምህሩ ፈቃድ፣ ለመምህሩ እውቀት፣ ለመምህሩ ስሜቶች መስጠት ማለት ነው። ይህም በምታደርጉበት ጊዜ ታድኗታላችሁ። ነገር ግን ልትጠብቋት ስትሞክሩ ግን፣ defend ለማድረግ ስትሞክሩ ግን የዚህ የደቀ መዝሙርነት ህብረት process ያንን ፈቃዳችሁን፣ ያንን ስሜታችሁን፣ ያንን እውቀታችሁን ይፈጨዋል። አልገራችሁ አለ። አሁን ጴጥሮስ እንደሆነው ዘራፍ እንድትሉ አይደለም የጠራኋችሁ። የጠራኋችሁ የኔን ህይወት፣ የኔን ኑሮ፣ የኔን አካሄድ፣ የኔን ትምህርት አይታችሁ ኖራችሁ ሄዳችሁ እንድታውጁ፣ እኔ የማደርገውን ነገር ሄዳችሁ እንድታደርጉ ነው። ምንም አይነት question ጥያቄ አይፈቀድም። ምንም አይነት ለምን ታደርጋለህ? አንዲት ዘማሪ አለች፣ በጣም ደስ የሚል መዝሙር። እግዚአብሔር ለምን አይባልም፣ የሚሰራውን ስለሚያውቅ አይባልም። ለምን አይባልም። ለምን አይባልም። እሱ እኮ ጌታ ነው። ሃሌሉያ። የሚሰራውን ጠንቅቆ ነው የሚያውቀው። እኛ ምን እንደሚሆን ስለማናውቅ እንኳን አሁን በምድራችን ላይ እንኳን እየሰራውን የሚያውቅ በደንብ ያውቃል። ለምን አይባልም፣ ያውቃል። ደቀ መዝሙር ለምን አይልም። ደቀ መዝሙር ጌታ ሆይ ወደምትፈልገው ላከኝ ነው፣ ከአንተ ያየሁትን ነገር አደርጋለሁ። ስለዚህ ወንድሞቼ እናቶቼ፣ ነፍሳችንን ለማዳን የምንሞክር ሳይሆን ወንድሞቼ እናቶቼ፣ ነፍሳችን ስለ መምህራችን ስለ እርሱ ፈቃድ የምንሰጥ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከብዙ ዓመት በፊት ያነበብኩት አንድ ጽሁፍ አለና እዛ ያ ጽሁፍ መጽሔት ላይ ሲወጣ ሌላ ሰው አንድ ጽሁፍ ጽፎ ነው። ምን አለ? ይሄ ጥሪ የሚባል ነገር የለም፣ እግዚአብሔር ጠራን ምናምን የሚባል ነገር የለም አለ ያ ሰው የጻፈው። ያኛው የጻፈውን ጽሁፍ ይሄኛው ሲናገር ነው ያገኘው። እና ስለዚህ እኔ አለ ራሱ ሲናገር እኔ በቃ አመዛዘንኩና በቃ ለምን የወንጌል ሰራተኛ አልሆንም ብዬ የወንጌል ሰራተኛ ሆንኩኝ አለና ይህን ጽሁፍ የሚጽፈው ሰው ምን አለ? እውነቴን ልንገራችሁ፣ እኔ የወንጌል ሰባኪ ለመሆን በጭራሽ ሀሳብ አልነበረኝም። እውነት ለመናገር እኔ የማስበው የነበረው ከሁለት አንድ ነበር፣ ወይ ጋዜጠኛ ወይም ደግሞ የባስኬትቦል ዳኛ ነበር ለመሆን ብዙ ነገር ሳደርግ የነበረው። ጌታ ግን ከመንገድ የመጣና የወንጌል ሰባኪ እንዲሆን ጠራኝ አለ። ወንድሞቼ እናቶቼ፣ ደቀ መዝሙር ማለት ክብር ለእግዚአብሔር ይሁን። እኛ የምንፈልገውን ነገር እግዚአብሔር የሚያደርግበት ሳይሆን የራሳችንን ፈቃድ በእሱ ላይ ጥለን የእሱን ፈቃድ ለማድረግ የምንነሳበት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ነፍሳችንን፣ ፈቃዳችንን፣ ስሜታችንን፣ እውቀታችንን ለመምህራችን ለክርስቶስ ለጌታችን ፈቃድና እውቀትና ስሜት የምናስገዛበት ነው። እሱ ደስ በሚለው ነገር እኛም ደስ ይለናል። እሱ በሚያዝንበት ነገር እኛም እናዝናለን። እሱ የሚወደውን እኛም እንወዳለን። እሱ የሚጠላውን እኛም እንጠላለን። ክብር ለእግዚአብሔር ይሁን። እሱ እውቀት የሚለውን እኛም እውቀት እንለዋለን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በመቀጠል ቁጥር 26 ላይ እንደዚህ አለ፣ ሰው ዓለምን ሁሉ ቢያተርፍ። አይታችሁ እንደሆነ በዓለም ላይ ያለው ትልቁ ሁሉ ሰው ለማትረፍ ነው። ከዚህ በዓለም ካለው ውስጥ ከኬክ ውስጥ የተወሰነውን portion ማግኘት ነው አይደለም? ሰው ዓለሙን ኬኩን አይደለም፣ የተወሰነ portion አለ። ዓለምን ሁሉ ቢያተርፍና ነፍሱን ግን ቢያጣ ምን ይጠቅመዋል? ምን ይጠቅመዋል? አይታችሁ እንደሆነ አሁን በዓለም ላይ የሚሰራው ነገር አንዳንድ ሰዎች የሚያደርጉት ነገር አይታችሁ አንተ ምን ነካ፣ አንቺ ምን ነካ፣ ምን ይደረግ፣ እንደዚህ እኮ ካልሆንክ በስተቀር እኮ ውድድሩን አታሸንፍም። ብዙ ሰዎች የማይፈልጉትን የማይወዱትን ትክክለኛ ያለ decency የሌለው ክብር የሌለው እንደሆነ ያወቁ ብዙ ሰዎች በዛ መንገድ ይሄዳሉ። ለምን? ምክንያቱም ለማግኘት፣ ከዓለም ለማግኘት።
ጌታ ኢየሱስ ሲናገር ግን እስቲ ዓለምን ሁሉ አግኝታችሁ ነገር ግን የሚጸጽታችሁ፣ የሚያሳፍራችሁ፣ የሚያስነውራችሁ ከሆነ ምን ጥቅም አለው? ንገሩ ንገሩ። ደቀ መዝሙርነትም ከዚህ የተለየ ህይወት ነው። ለዚህ ነው አሁን ሰዎች ይሄ ስላልገባቸው ነው በእግዚአብሔር ቤት ጭምር አታላይ፣ አጭበርባይ፣ አምታች የሚሆኑበት ምክንያት አልገባቸውም። ምን እያሉ መሰላችሁ? ነፍሳቸውን በዓለም ስላለ ነገር መሸጥ ማለት ነው። በጭራሽ አይሆንም አለ ጌታ ኢየሱስ። ወይስ ሰው በነፍሱ ምትክ ሊከፍል የሚችለው ዋጋ ምንድን ነው? አንዳንድ ሰዎች በእድሜያቸው መጨረሻ ላይ ቁጭ ብሎ ሲያስቡት በጣም ያዝናሉ። ለዚህ አንድ ጥሩ ምሳሌ የሚኖረን በዘፍጥረት መጽሐፍ ላይ ያዕቆብ ነው። መጽሐፍ ቅዱሳችን ያዕቆብ ወንድሙ ልጁ ዮሴፍ በሕይወት እንዳለ ሰምቶ ወደ ግብፅ በመጣበት ጊዜ ዮሴፍ ከፈርዖን ፊት ሊያገናኘው አቀረበው ይላል መጽሐፍ። በጣም የሚገርመኝ ክፍል ነው። እና ፈርዖንም አንድ ጥያቄ ጠየቀው፣ እድሜ ምን ያህል ነው አለው። ያዕቆብ የመለሰው መልስ፣ የያዕቆብን ሕይወት ታውቃላችሁ። ያዕቆብ ወንድሞቼና እህቶቼ ብኩርናውን ለማግኘት ያልሰራው trick አልነበረም። ወንድሙ ኤሳው ሊገልበት እስኪስተው ድረስ በሁሉ ቦታ ብቻ የማያደርገው ነገር የለም። የሚወዳትን ልጅ ለማግኘት 14 ዓመት ለአጎቱ ለላባ የተገዛ ሰው ነው። የዛን ቀን ግን የተናገረው ነገር በጣም ልብ የሚሰብር ነው። ዓመታቶቼ ጥቂትም ክፉም ነበሩብኝ፣ አባቶቼ የኖሩበትን ዘመን አያህሉም አለ። እኔ ስሮጥ ስወጣ ምን ስል ለካ እግዚአብሔር already እንደባረከኝ ስላላወቅኩ ያን ነገር ለማግኘት ያላደረኩት ነገር የለም። ግን አባቶቼን ሕይወት በምመለከትበት ጊዜ በተለይ አባቴን ይስሐቅን ሳየው ወንድሙ በጣም ዘና ብሎ ተማምኖ ነው የኖረው። የኔ ግን እሱ አይደለም። በቃ ስሰጋ ወንድሜ ይገለኛል ስል ምን ስል አውሬ ይበላኛል ስል በቃ በሰቆቃ ነው። አጎቴ እኔ ወንድሜን ያታለልኩትን ማታለል ሁሉ አጎቴ መጥቶ ደግሞ ለ24 ዓመት አጭበረበረ እና ጥሩ አልነበረም። በጣም አሪፍ። ከዛም አልፎ እንደገና የገዛ ልጆቼ ልጄን ሸጠው ሞቷል ብለው ነግረውኝ በሐዘን ነው የኖርኩት። ስለዚህ ስለ ነፍሱ by the way ብዙ ራሱ ሲናገር የሁለት ክፍል ሰራዊት ሆኗል። የሁለት ክፍል ሰራዊት መሆን ግን ለነፍስ ዋጋ አይሆንም፣ አይሆንም። ገንዘብ አያስፈልግም አላችሁ፣ ግን ገንዘብ ማግኘት፣ ዝና ማግኘት፣ የተለያየ ነገር ማግኘት ግን ለነፍስ ዋጋ አይሆንም፣ አይሆንም። እውነተኛ ደቀ መዝሙርነት ከዚህ የተለየ ህይወት ነው። ክብር ለእግዚአብሔር ይሁን። አሜን። አዲሱ የበፊቱ ትርጉም 1954 ትርጉም ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ለነፍሱ ቤዛ ምን ይሰጣል ይላል። ነፍሳችን ከተጎዳች፣ ስሜታችን፣ ፈቃዳችን፣ እውቀታችን ያለበት ክፍል ከተጎዳ፣ indecency የሚጸጽተን ነገር እየሆነ እንደዚህ ባላደርግ ኖሮ፣ እንደዚህ ባልሆን ኖሮ፣ እንደዚህ ባልመላለስ ኖሮ የምንለው ነገር ከኖረን ዓለምን ሁሉ ብናተርፍ ዋጋ የለውም። ስለዚህ ደቀ መዝሙርነት ለመምህሩ ነፍስን አሳልፎ የሚሰጥበት ነው፣ ነገ የማይጸጽት። ክብር ለእግዚአብሔር ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 ሄዳችሁ ጳውሎስ በመጨረሻው መልእክት በሚጽፍበት ጊዜ እንዲህ ብሎ ይናገራል። ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የክብር አክሊል ይጠብቀኛል። By the way ይህን ሲናገር እስር ቤት ሆኖ ወንድሞቼ እናቶቼ በእስር ቤት ታርዶ ሊሞት የሚፈስ መስዋዕት ሆኖ ሊሞት ፍርድ ተፈርዶበት ይግባኙ ሁሉ በቄሳር ዘንድ ውድቅ ሆኖበት ጸንቶበት ባለበት ጊዜ ሲናገር ክብር ለእግዚአብሔር ይሁን። ሃሌሉያ። Because worth የሚያደርግ ወንድሞቼ እናቶቼ ያንን የፈሪሳዊነት ኑሮ ኖሮ የፈሪሳዊነት ህይወት ኖሮ ቢሆን ኖሮ ወንድሞቼ እናቶቼ እንደዚህ አይነት የመጨረሻ መልእክት አይጽፍም፣ አይጽፍም፣ አይጽፍም። እውነተኛ ደቀ መዝሙር ስንሆን ነፍሳችንን ስለ መምህራችን አሳልፈን በሰጠን ህይወት በምንመለስበት ጊዜ ወንድሞቼና እህቶቼ እንደዚህ ነው የምንለው፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ እንደ ፈሳሽ መስዋዕት ልሆን ነው፣ ግን እሱ አያሰጋኝም። ምክንያቱም ከጌታ ዘንድ የክብር አክሊል ይጠብቀኛል።
ስለ እስጢፋኖስ ሲናገር በሐዋርያት ሥራ ምዕራፍ 6 ላይ እየወገሩት ሳለ መጽሐፍ ሲናገር የእግዚአብሔር ልጅ በሰማያት በአባቱ ቀኝ ሆኖ አያለሁ አለ። እየደበደቡት በድንጋይ እየወገሩት፣ እሱ ግን ያል አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እነሱ ድንጋይ ይወረውሩበታል። እነሱ በጥላቻ ተሞልተው፣ ወንድሞቼ እና እህቶቼ፣ የሚደበደበው እሱ ነው። ነገር ግን በውስጣቸው ጥላቻና anger፣ ቁጣ ያለባቸው ግን እነርሱ ናቸው። እሱ አንዳች ነገር የለውም። በዛ ቅጽበት ውስጥ አባት ሆይ የሚያደርጉትን አያውቁምና ነፍሴን መንፈሴን በእጆችህ አደራ አሳልፌ እሰጥሃለሁ። ጆሮ by the way የእሱ ድምፅ ይሄ የሚናገር መጽሐፍ ጆሮቻቸውን ደፈኑ ይላል። ሊሰሙ አልፈለጉም። ክብር ለእግዚአብሔር ይሁን። እውነተኛ ደቀ መዝሙር የሆነ ሰው ሕይወቱ ብቻ ሳይሆን ሞቱ ራሱ ያማረ ነው። ክብር ለእግዚአብሔር ይሁን። ውበት አለው። ሃሌሉያ። ጌታ ኢየሱስ ክርስቶስ ማርያምን፣ ማርታንና አልዓዛርን ይወድ እንደነበረ መጽሐፍ ቅዱስ ይነግረናል። በዮሐንስ ምዕራፍ 11 በጣም ነው የሚወዳቸው። ወደ ቢታንያ በመጣ ቁጥር፣ ወደ ይሁዳ በመጣ ቁጥር በእነሱ ቤት ነው የሚያርፈው። አንድ ጊዜ እንደዚህ ሆነ። ማርታና ማርያም የምትወደው ወንድማችን አልዓዛር ታሟል ብለው ወደ ጌታ ወደ ኢየሱስ ክርስቶስ ላኩበት ይላል። እርሱም ይህን ከሰማ በኋላ 2 ቀን በዚያ ቆየ ይላል። ከዛ በኋላ ቁጥር 7 ላይ ዮሐንስ ምዕራፍ 11 ላይ እንደዚህ ሆነ ይላል። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህ አሉት። ደቀ መዝሙር ገና ደቀ መዝሙርነት አልገባቸውም። እውነተኛ ደቀ መዝሙር ወደ ይሁዳ እንሂድ ስትለኝ በኋላ አሳያችኋለሁ፣ እኛም እንሄዳለን ነው። ምክንያቱም መምህሩ ካለ ሁል ቀን ትክክል ነው። እነሱ ግን ሁል ቀን አድርገው ሁል ቀን logic አላቸው፣ ሁል ቀን opinion አላቸው፣ ሁል ቀን አስተያየት አላቸው። ጌታ ሆይ ባለፈው ጊዜ እኮ ረሳው መሰለኝ። ትረሳለህ እኮ ብዙ ስራ ስላለብህ ትረሳለህ። ባለፈው እኮ ሊወግሩ ፈልገው ነበር እና ጥለን መጣን። አሁን ደግሞ ለምን ችግር ውስጥ ራስህን ትከታለህ? By the way ስለሱ ብቻ ነው የሚያስቡት። ለአንተ የመጣ ጦስ እኛም ላይ ይደርሳል። ከዛ ጌታ ኢየሱስ እንዲህ መለሰላቸው ቁጥር 9 ላይ። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህ ዓለም ብርሃን ያያል፣ አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። እንዲህ ነው የሚላቸው። እናንተ ታውቃላችሁ፣ by the way አይሁዳውያን መጽሐፍ ቅዱስ ልክ እንደኛ አፍሪካውያን እንደምንቆጥረው ነው የሚቆጥረው። እኔ ሁል ቀን እላለሁ ሳይነጋ ሰዓት አይለወጥም፣ ውሸት ነው። ቀኑ 12 ሰዓት አለ። ያን ጊዜ እስከ 12 ሰዓት ድረስ ቀን ስላለ ሰው መመላለስ ይችላል። በሌሊት ግን መመላለስ አይችልም። በሌሊት አንድ ሰው እመላለሳለሁ ካለ ይሰናከላል። አሁን እናንተ የምትሉትን እነዚህ ሰዎች ያደርጋሉ የምትሉትን ነገር ማድረግ የሚችሉት ለእነርሱ ቀን በሆነበት ጊዜ ነው። ለእነርሱ ግን ሌሊት የሆነ ጊዜ ደግሞ አለ። ስለዚህ እኔ አሁን እንሂድ በምልበት ጊዜ እኔ በዚህ በምድር ላይ በዓለም ባለ ብርሃን ሳልሆነ የምመላለሰው፣ ሃሌሉያ፣ የዓለም ብርሃን ሲጨልም ለእኔ ግን ብርሃን አለ አለ። ክብር ለእግዚአብሔር ይሁን። ስለዚህ እናንተ የምትሰጉት ነገር ለእኔ ስጋት አይደለም። እኔ ከዛ የምሄድበት ምክንያት እነሱ በእኔ ላይ አንዳችም ነገር ማድረግ ስለማይችሉ ሳይሆን እኔ ሁሉ ነገር የማደርገው ከ assignment የተነሳ ነው። አሁን በይሁዳ ስራ አለ። የኔ ህይወት የሚወሰነው ባለኝ ኃላፊነት እንጂ መረጃ እየሰበሰብኩ አይደለም አለ። ክብር ለእግዚአብሔር ይሁን። ከዛ እንደዚህ አላቸው ቁጥር 11 ላይ ይህም ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳለው እሄዳለሁ አላቸው። እኔ አሁን assignment ይጠብቀኛል። ያ የምንወደው ወዳጃችን አልዓዛር ተኝቷል፣ ሄጄ ልቀሰቅሰው እፈልጋለሁ አለ። እነዚህ ደቀ መዛሙርት በደንብ ገብቷቸው ቢሆን ደቀ መዝሙርነት እሺ፣ ምክንያቱም መምህሩ እነሱ አሉ ምን ነካው ይሄ ሰውዬ ዛሬ ግራ ገብቶታል አሉ። እንግዲህ ደቀ መዛሙርት ጌታ ሆይ ተኝቶ እንደሆነ ይድናል አሉት። እራሱ ይነሳል። ጌታ በጣም አግልግሎት በዛበት መሰለኝ ትንሽ ነገሮችን ሁሉ የሚናገሩ አሉ።
ኢየሱስ ግን አለ፣ ቁጥር 30፣ ኢየሱስም ስለ ሞቱ ተናግሮ ነበረ። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ በግልጽ አልዓዛር ሞተ፣ እንድታምኑ በዚያ ባለመኖሬ ለእናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። By the way መምህሩ እንቅልፍ ሲል ተማሪም እንቅልፍ ነው ማለት ያለበት። ክብር ለእግዚአብሔር ይሁን። አንዳንዶቻችን እግዚአብሔር በሕይወታችን ያለውን ነገር በሚጠራው ስም አለመጥራት እንፈልገው። ጌታ ሆይ አልገባህም እንዴ እኔ ያለሁበት እንላለን። ወንድሞቼ እና እህቶቼ፣ እውነተኛ ደቀ መዝሙር መምህሩ በሚጠራው ነው ያንን ስም የሚጠራው። ጌታ ኢየሱስ በአልዓዛር ላይ ያለውን ነገር የሚጠራው እንቅልፍ ብሎ ነው። ለእሱ እንቅልፍ ነው። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ አያችሁ፣ ራሳችንን በምንክድበት ጊዜ፣ መስቀሉን በምንመጣበት ጊዜ መምህሩ በሚለው ስም የምንጠራው። ከዚህ በፊት በመጣ እነሱ አሉ እንቅልፍ አላቸው መረጃ። ሰው እንቅልፍ ከተኛ ይነቃል። ስለዚህ ምንድን ነው ሄደን መቀስቀስ የሚያስፈልገን? የሰውዬ ችግር ውስጥ ሊከተን ነው። በተለይ ዝቅ ብሎ ሲናገር ቀጥሎ ቁጥር ላይ ቶማስ ዲዲሞስ የሚል፣ ዲዲሞስ ማለት መንትዮሽ ማለት ነው። ቶማስ ማለት ባለ ሁለት ሰው ነው። በኋላ እናየዋለን። እና ዲዲሞስ ማለት ከእሱ ጋር እንድሞት እኛ ምን ይላል። ኢየሱስ እኮ ስለ ማስነሳት ነው የሚናገረው። ኢየሱስ እኮ እንቅልፍ ለመቀስቀስ ነው የሚያወራው። እነዚህ ሰዎች ግን በሀሳባቸው ኢየሱስን ሲወግሩት፣ ኢየሱስን ሲገሉት ስዕል ስለዋል። ደቀ መዝሙርነት እንደዚህ አይደለም። By the way negative ብቻ አለ። በሁሉ ነገር መምህሩ የሚለውን ነገር፣ መምህሩ እንቅልፍ ካለ እኛም እንቅልፍ ብለን መጥራት ያለብን። ክብር ለእግዚአብሔር ይሁን። መምህሩ ደግሞ ሌላ ስም ከጠራው ሌላ ስም እንጠራዋለን። ከሱ ውጪ የምንጠራበት መጥሪያ አይኖረንም። ክብር ለእግዚአብሔር ይሁን። ሃሌሉያ። በብሉይ ኪዳን በክርስቶስ ኢየሱስ መምጣት በምድር ላይ የሚገርም የእግዚአብሔር ክብርና የእግዚአብሔር ማንነት እንደሚገለጥ ከተናገሩ ነቢያቶች አንዱ ኢዩኤል ነው። ኢዩኤል በጣም ይናገራል። በስጋ ለባሽ ላይ ከመንፈሴ አፈሳለሁ እያለ የሚገርም ድንቅ ነገር በጴንጠቆስጤ ግን በሐዋርያት ሥራ ምዕራፍ 2 የተከናወነውን ነገር አስቀድሞ አይቶ የተናገረ ነብይ ነው። ክብር ለእግዚአብሔር ይሁን። እና ይሁዳ አስቸጋሪ በሆነ ነገር ውስጥ በገባችበት ጊዜ እሱ ግን ስለ ይሁዳ እያየ የነበረው በኢዩኤል ምዕራፍ 3 ቁጥር 1 እስከ 10 ስትመለከቱ በሚገርም ይሁዳ በምርኮ ላይ ያሉት በብዙ ነገር፣ እሱ ግን ሲናገር ግን እግዚአብሔር የእነሱን ሕይወት reverse እንደሚያደርገው ይነግራቸዋል። ክብር ለእግዚአብሔር ይሁን። ሁሉም ማየት አልችልም። ቁጥር 10ን ብቻ አነባለሁ። እናንተ ግን ከ1 እስከ 10 ያለውን ክፍል ራሳችሁ አንብቡት። እንደዚህ ያላቸው የመጨረሻው፣ ማረሻችሁን ሰይፍ ማጭዳችሁንም ጦር ለማድረግ ቀጥቅጡ፣ ደካማውም እኔ ብርቱ ነኝ ይበል። ይሁዳ ጠላቶቹ መጥተው እንደፈለጉ ስላደረጉት፣ ወንዶችና ሴት ልጆቹን ሁሉ ገዝተው እንደፈለጉ መጫወቻ ስላደረጉት፣ ምንም አይነት መሳሪያ እንዳይኖረው ስላደረጉት ይሁዳ በጣም በፍርሃት ውስጥና በስጋት ውስጥ ነበረ። የእግዚአብሔር ነቢይ የሆነው ኢዩኤል ሲናገር ግን እንደሱ አይደለም ማለት። መሳሪያ የለንም አትበሉ፣ ማጭዳችሁን ማረሻችሁን አምጡና ሰይፍ አድርጉ። ምክንያቱም እኔ እግዚአብሔር ለእናንተ ድል ልሰጣችሁ ነው። ስለዚህም ደካማው እኔ ብርቱ ነኝ ይበል አለ። እውነተኛ ደቀ መዝሙር መምህሩ የሚለውን ነገር ነው የሚናገረው። ክብር ለእግዚአብሔር ይሁን። አንዳንዶቻችን እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። አዎ እኛ ነን። ነገር ግን በክርስቶስ ግን የተለየ እንደተደረግን ማወቅ አለብን። ራሱን ያልካደ ሰው፣ አሁን አንዳንድ ሰው እንደዚህ ይላል፣ የእግዚአብሔርን ቃል አስተምራችሁ መክራችሁ ጸልያችሁ፣ አዎ ግን እኔ እኮ እንደዚህ አይደለሁም፣ እኔ የመጣሁበት ቤተሰብ በሙሉ የደከማችሁበት ዜሮ ይሞላል። ደቀ መዝሙርነት እንደሱ አይደለም። It's a fresh start። መምህሩ የሚለው ደካማው ብርቱ ነኝ ይበል። ቋንቋችሁ ሁሉ ሊቀይር። By the way ደቀ መዝሙርነት በልብ የምናምነውም በአፋችን የምንናገረውም ቃል ሁሉ የሚቀየርበት ነው። ክብር ለእግዚአብሔር ይሁን። አሜን። አዎ የሚቀየርበት ነው። አንድ ጊዜ እንደዚህ ሆነ። አንዳንድ ሰዎች እናንተ አምናችሁ የጌታ የኢየሱስ ክርስቶስ ደቀ መዝሙር ሆናችሁ የደቀ መዛሙርትን ሕይወት ስታዩ ሊያሾፉባችሁ ይሞክራሉ፣ ሊያላግጡባችሁ ይሞክራሉ። አሁን ብዙ ሰዎች አሉ አምነው ስለመናገር በመዘው ጊዜ ወገኖቼ እኔ በሕይወቴ ተአምራቶች ሲሆኑ አይቻለሁ። አንዳንድ ሰዎች ግን አሁን በዚህ ታምናለህ ሲሉ፣ አዎ ምክንያቱም እኔ የጌታ የኢየሱስ ክርስቶስ ደቀ መዝሙር ነኝ። መምህሬ በልቤ የማምነውን ነገርም በአፌ የምናገረውን ነገር ሰጥቶኛል። ክብር ለእግዚአብሔር ይሁን። እንደዚህ እንደዚህ ሆነ። ወደ ኤማሁስ ሲጓዙ የነበሩ ሁለት ደቀ መዛሙርት ወደ ኤማሁስ እየተጓዙ በኋላ ጌታ ኢየሱስ ክርስቶስ ዓይኖቻቸው ተይዘዋል። የተያዘበት ምክንያት መገለጥ ከሌላችሁ ሰውን መለየት አትችሉም። ተይዘው ሲሄዱ ሳለ የተናገሩትን ቃል አብረን እንመልከት። ሉቃስ ምዕራፍ 24 ቁጥር 21 ላይ እንደዚህ አለ። በጣም bold ሆነው፣ እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ቀን ይህ ከሆነ ዛሬ ሶስተኛ ቀን ነው። ቁጥር 22 ተመልከቱ። ደግሞ በደንብ ስሙ፣ tone ኡን ሁሉ ስሙኝ። ደግሞ ከኛ ውስጥ ማለው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙ። ስጋውን ባጡ ጊዜ ሕያው ነን የሚሉ መላእክትን ራእይ አየን እያሉ መጥተው ነበር። እያላገጡ ነው። ከእኛም ጋር ከነበሩ ወደ መቃብር ሄዶ ሴቶቹ እንደተናገረው ሆኖ አገኙት፣ እርሱን ግን አላዩትም። ምን እያሉ መሰላችሁ? ውሸት ነው። ሞቷል። ሬሳው አልተገኘም ማለት ተነስቷል ማለት አይደለም። ሞቷል። በጣም እኛ አልጠበቅንም። ስንት ነገር አስበን ከእሱ ጋር ስንከተለው ስንት ነገር አስበን ጉድ ሰራ። ለማን ነው የሚሉት? ለራሱ ለጌታ ለኢየሱስ። አንዳንድ ሰዎች ደግሞ አስገረሙ። በጣም ደግሞ መልአክ አየን ይላሉ። ምናምን አይተው የሆነ ዛፍ አይተው እያሾፉ ወንድም ወገኖቼ፣ ሰዎች ማሾፍ ይችላሉ፣ ማላገጥ ይችላሉ። እውነቱ ግን አይቀየርም። መግደላዊት ማርያም መላእክቶችን ብቻ አይደለም፣ መጽሐፍ ቅዱስ ሲናገር ጌታን ራሱ አይተዋለች። እንደውም ልትነካው ስትል እንዳትነኪኝ፣ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አላረግኩምና ሂጂና ለወንድሞቼ፣ ጌታን ኢየሱስን አይተዋለች። እነዚህ ሰዎች አንዳንድ ሴቶች አስገረሙ። ያው ሴቶች ታውቃለህ ስሜታዊ ናቸው ብያለሁ። ለማን ነው የሚነግሩት? ለጌታ ለኢየሱስ። ከዛ በኋላ ጌታ ኢየሱስ የመለሰውን ነገር ቁጥር 25 ላይ አብረን፣ እርሱም እናንተ የማታስተውሉት፣ ሴቶቹ ሳይሆን የማያስተውሉት እናንተ፣ ነቢያት የተናገሩት ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩም ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ደግሞ አታፍሩም አላቸው። Even ይሄን ሲናገሩ አልገባቸው። በኋላ ሲናገሩ ለካ አብሮን ሳለ ልባችን ይቃጠል ነበር። ይህ ሁሉ አይገባቸውም። ሲቆጣቸው እንኳን አይገባቸውም። አንዳንድ ሰዎች ወንድሞቼና እህቶቼ፣ እግዚአብሔር ካልረዳቸው በስተቀር ወንድሞቼና እህቶቼ በሕይወታችሁ የሆነውን ነገር ሁሉ እየነገራችኋቸው አያምኑ። አንዳንድ ሰዎች ንግግራቸው በጣም የሚመርዝ ነው። ስለዚህ ህይወታቸው ሁሉ እየተበላሸ ነው። አይታችሁ በእናንተ ህይወት የተከናወነውን ነገር ጌታ ያደረገው እንዴት እንደሚሏችሁ፣ አሁንም ግን ያንኑ ህይወት ይቀጥሉበታል። አይ ሰዎች ስላሾፉባችሁ እውነት እንዳይ አሁን ብዙ ሰዎች ይላሉ፣ ፌስቡክ ላይ ይጽፋሉ። አንዳንድ ሰዎች አሉ name it claim it ይላሉ። ወንድሞቼ እናቶቼ፣ እንደ እግዚአብሔር ቃል የሆነ ነገር በልባችን አምነን በአፋችን ስንናገር መምህራችን በሚለው መንገድ በምንጠራበት ጊዜ የሌለውን ነገር እንዳለ አድርጎ እግዚአብሔር ይጠራል። ክብር ለእግዚአብሔር። በሮሜ ምዕራፍ 4 ላይ ሲናገር አብርሃም ስላመነበት እምነት ሲናገር የሌለውን ነገር እንዳለ አድርጎ በሚጠራ በእግዚአብሔር አምኗል። እግዚአብሔር ነው የሚጠራው የሌለውን ነገር እንዳለ። ክብር ለእግዚአብሔር። ወንድሞቼ እና እህቶቼ፣ እውነተኛ ደቀ መዝሙር መምህሩ የሚለውን ነገር ነው የሚያደርገው። Opinion የለውም። መምህሩ እንቅልፍ ተኝቷል ካለ እንቅልፍ ብሎ ይጠራዋል። አረ ሐኪሞቹ እኮ እንዲህ ብሏል። የሐኪሞቹ መምህሩ በሚጠራው ስም ነው ልንጠራው የሚገባው ሁሉ ነገር። ክብር ለእግዚአብሔር ይሁን። ያን ጊዜ ወንድሞቼ እናቶቼ ራሳችንን ክደን መስቀሉን ተሸክመን እየሄድን እንደሆነ እናውቃለን። ሁለት ነገሮች ያነሳ ነው። አንዱ ራስን መካድ፣ ሁለተኛው መስቀል ተሸክሞ መሄድ። አንዳንድ ጊዜ ሞኝነት ይመስላል። በአንደኛ ቆሮንቶስ ምዕራፍ 1 ላይ ሲናገር የመስቀሉ ቃል ለሚድኑት እና ለሌሎች ደግሞ ሞኞች፣ ለሚድኑት ግን ብርቱ ቃል ነው። ያስቃል አይደል? ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ ስለኛ ሞተ፣ እኛም ከእርሱ ጋር ሞትን፣ በእርሱም ዘንድ ደግሞ የዘላለም ሕይወትን ተካፈልን። ክርስቶስ በእኔ ውስጥ ይኖራል።
ያስቃል አይደል? ግን ሲኖር ግን ወንድሞቼ እናቶቼ ከህይወት ሁሉ የሚበልጥ ህይወት ነው። ክብር ለእግዚአብሔር ይሁን። የሚገርም። ስለዚህ መምህራችን የሆነው ክርስቶስ በእኛ ውስጥ አለ። ክብር ለእግዚአብሔር ይሁን። ስለዚህ የእኔና የእናንተ ኃላፊነት እርሱ በእኛ ውስጥ እንዲኖር መፍቀድ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሁኔታዎችን የምናይበት አይን እኛ ከዚህ በፊት ከቤተሰቦቻችን ከመጣንበት ማህበረሰብ በተማርንበት መንገድ መሆን የለበትም። ነገር ግን ክርስቶስ ስለዛ ነገር ምን ይላል ነው። ክብር ለእግዚአብሔር ይሁን። ብዙ ነገሮች ማየት እንችላለን። ቀጥሎ ሳምንት አብረን እናገራለን። ሁላችን እንቆምና ከእኔ ጋር አብረን እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። አባት ሆይ እናመሰግናለን።